ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ማዕከል የዕለቱን ዜናዎች ይዤ ቀርቤያለሁ። አራጋው ሲሳይ ነኝ። በቅድሚያም ዋና ዋና ዜናዎቹን። ከሰኔ 15ቱ የከፍተኛ አመራሮች ግድያ ጋር በተያያዘ ተጠርጥረው በማረሚያ ቤት የቆዩት ጀነራሎችና የጦር መኮንኖች ዛሬ በዋስ ተለቀቁ። በአዲስ አበባ ታስረው የሚገኙ የፖለቲካና የሕሊና እስረኞች ፍትህ እንፈልጋለን በሚል መስከረም 30 ቀን 2012 የጀመሩት የረሃብ አድማ ዛሬም እንደቀጠለ ነው። በጠቅላይ ሚኒስትር አብይ አህመድ የሚመራው መንግስት የታላቁ የኢትዮጵያ ህዳሴ ግድብ የኃይል ማመንጫን በ1300 ሜጋዋት እንዲቀንስ መወሰኑ ተገለጸ። ይህም በርካቶችን እያነጋገረ ይገኛል። ተመልካቾቻችን፣ ዜናዎቹን በዝርዝር እንመለከታለን። ቀዳሚ ወዳደረግነው ነው የምናልፈው። ከሰኔ 15ቱ የከፍተኛ አመራሮች ግድያ ጋር በተያያዘ ተጠርጥረው በእስር ላይ የቆዩት ጀነራሎችና የጦር መኮንኖች ዛሬ በዋስ ተለቀዋል። ይህንን በተመለከተ ተጨማሪውን ያዘጋጀችው ሪፖርተራችን ሙሉ ይንጋት ናት። አብረን ተከታትለን እንመለስ።
ጄኔራሎችና የጦር መኮንኖች ላለፉት 3 ወራት ያለምንም ፍትህ ግፍና በደል ሲፈጸምባቸው የቆዩ መሆናቸው ይታወሳል። ሰኔ 15 ቀን 2011 ዓ.ም በአማራ ክልል ከፍተኛ አመራሮች ላይ ከተፈጸመው ግድያ ጋር በተያያዘ ተጠርጥረው በእስር ላይ ከቆዩ መካከል ብርጋዴር ጄኔራል ተፈራ ማሞ፣ ኮሎኔል አለበል አማረና ኮሎኔል በአምላኩ አባይ ጥቅምት 3 ቀን 2012 ዓ.ም ተለቀዋል። ተጠርጣሪዎቹ መስከረም 29 ቀን 2012 ዓ.ም ዋስትና መጠየቃቸውና ችሎቱን መዝገቡን ተመልክቶ ውሳኔ ለመስጠትም ዛሬ ተለዋጭ ቀጠሮ መስጠቱ ይታወሳል። ጉዳዩን የተመለከተው ፍርድ ቤትም ተጠርጣሪዎች ጉዳያቸውን በውጭ ሆነው እንዲከታተሉ መወሰኑን ተከትሎ እያንዳንዳቸው 10,000 ብር ዋስ በማስያዝ የተለቀቁ ሲሆን በእነሱ መዝገብ ያሉ ሌሎች ተጠርጣሪዎችን በተመለከተ መረጃ እንዳገኘን የምናደርሳችሁ ይሆናል።
የአብን አመራሮችና አባላት ዛሬ ፍርድ ቤት ቀርበው ተለዋጭ የጊዜ ቀጠሮ ተጠይቆባቸዋል። ይህም የጊዜ ቀጠሮ ያለምንም ምክንያትና ማስረጃ ለተደጋጋሚ መሆኑ ነው። ዝርዝሩን አብረን እንከታተል። አማራነትና እውነት አይታሰርም የሚል ቲሸርት ለብሳቸዋል በሚል የፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ታፍሰው ከተወሰዱት የአብን አመራሮችና አባላት መካከል የዋስትና መብታቸው ተከብሮ መፍቻ ከተጻፈላቸው በኋላ የአብንን ሕጋዊ ደረሰኝ ይዛችሁ ተገኝታችኋል በሚል ዋስትና ተከልክለው የ28 ቀን የጊዜ ቀጠሮ ተጠይቆባቸው በእስር ላይ የሚገኙት ዮናስ አሰፋ የአማራ ብሔራዊ ንቅናቄ አብን የቦሌ ክፍለ ከተማ ሰብሳቢ፣ ሺገዛ ሙሉጌታ የአብን የኮልፌ ክፍለ ከተማ የድርጅት ጉዳይ ኃላፊና በእውቀት በላቸው የአብን የቂርቆስ ክፍለ ከተማ የድርጅት ጉዳይ ኃላፊ ፖሊስ የምርመራ ስራዬን ስላልጨረስኩና መረጃ ለማሰባሰብ ተጨማሪ 28 ቀን የጊዜ ቀጠሮ ሊሰጠኝ ይገባል ብሎ በመጠየቁ እንዲሁም ተጠርጣሪዎች በጠበቆቻቸው በኩል በመቃወማቸው የፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ፖሊስ የምርመራ መዝገቡን ለይቶ እንዲያቀርብ በማዘዝ ተጨማሪ ጊዜ ለፖሊስ ሊሰጥ ይገባል ወይስ አይገባም በሚለው ጭብጥ ላይ መዝገቡን መርምሮ ውሳኔ ለመስጠት ለዛሬ ለጥቅምት 3 ቀን 2012 ዓ.ም ከጧቱ 3 ሰዓት ለሰባተኛ ጊዜ ተለዋጭ የጊዜ ቀጠሮ ሰጥቶ የነበረ መሆኑ ይታወሳል። ሆኖም በዛሬው ቀጠሮ ፖሊስ የምርመራ መዝገቡን ለይቶ ያላቀረበ ሲሆን ፍርድ ቤቱም የምርመራ መዝገቡን አይቶ ውሳኔ ለመስጠት ለስምንተኛ ጊዜ ለጥቅምት 11 ቀን 2012 ዓ.ም 8 ሰዓት ተለዋጭ የጊዜ ቀጠሮ ሰጥቷል። በተመሳሳይ ሰኔ 15 ቀን 2011 ዓ.ም የደቡብ ጎንደር ዞን አመራሮች ላይ የግድያ ወንጀል ለመፈጸም አስባችሁ ነበር በሚል በፖሊስ ተጠርጥረው በእስር ላይ የሚገኙት የአማራ ብሔራዊ ንቅናቄ የደቡብ ጎንደር ዞን ማስተባበሪያ ጽሕፈት ቤት ምክትል ሰብሳቢ አቶ ቢሰጥ አሰፋና የንቅናቄው የድርጅት ጉዳይ ኃላፊ አቶ ጌታቸው አዱኛ ጥቅምት 3 ቀን 2012 ዓ.ም 8 ሰዓት ላይ ለአራተኛ ጊዜ በደብረ ታቦር ከተማ ወረዳ ፍርድ ቤት ቀርበው ነበር። በችሎቱም ፖሊስ አሉኝ ያላቸውን ምስክሮችና የተጠርጣሪዎችን የስልክ ልውውጥ ከኢትዮ ቴሌኮም ያላቀረበ ሲሆን ተጨማሪ የጊዜ ቀጠሮ እንዲሰጠው ጠይቆ ፍርድ ቤቱ ለፖሊስ 7 ቀን በመፍቀድ ለጥቅምት 10 ቀን 2012 ዓ.ም ተለዋጭ ቀጠሮ ሰጥቷል። በሌላ በኩል ከሰኔ 15ቱ የአማራ ሕዝብ መሪዎችና የአገሪቱ ከፍተኛ የጦር መኮንኖች ላይ ከተፈጸመው ግድያ ጋር በተያያዘ ጠርጥሬያቸዋለሁ በሚል በፖሊስ ተይዘው ላለፉት 4 ወራት በአዲስ አበባ ሶስተኛ ፖሊስ ጣቢያ በእስር ላይ የሚገኙት በእናስጠራው ከበደ መዝገብ የተጠረጠሩት የአብን አመራሮችና አባላት ጥቅምት 4 ቀን 2012 ዓ.ም ከጧቱ 4 ሰዓት በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት ይቀርባሉ ተብሎ ይጠበቃል። የዘገባችን ምንጭ ፍኖተ አብን ነው። ከሰሞኑ በአማራ ጠል ኃይሎች በጭልጋ ለተገደሉ የአማራ ልዩ ኃይል አባላትና ንጹሐን ሰዎች በምዕራብ ጎንደር ዞን ገንዳ ውሃ ከተማ የመታሰቢያ ዝግጅት ተደርጎላቸዋል።
ሪፖርተራችን ፍቅረሽ መልስ ተጨማሪ አለው።
በትናንትናው ዕለት ጥቅምት 2 ቀን 2012 ዓ.ም በምዕራብ ጎንደር ዞን በገንደ ውሃ ከተማ በሚገኙ ፋኖች፣ ወጣቶችና በሌሎች ተቆርቋሪ የህብረተሰብ ክፍሎች ከሳምንት በፊት በአማራ ጠል ኃይሎች የሚደገፈው በቅማንት ስም የታጠቀው የሽብር ቡድን አማካኝነት በቅኝት ላይ ሳሉ የተገደሉ የአማራ ልዩ ኃይል አባላትና ንጹሐንን ዘክረዋል። በርካታ ሕዝብ ተገኝቶበታል በተባለው ዝግጅት ላይ የተሰዉት የአማራ ልዩ ኃይል አባላት የከፈሉት መስዋዕትነት የሚያስታውስና የሚያመሰግን የመታሰቢያ መድረክ እንደነበር ምንጫችን ገልጸዋል። በዝግጅቱም የገንዳ ውሃ ከተማ የመስተዳድርና የጸጥታ አመራሮች እንደተገኙ ተገልጧል። በመድረኩም የተሳተፉ ወጣቶች፣ ፋኖችና ሌሎች የህብረተሰብ ክፍሎችም በመንግስት በኩል ለአማራ ወጣቶችና ለፋኖ አደረጃጀት መመስረትና መጠናከር ላይ እንቅፋት እየሆኑ ያሉ አስተሳሰቦች እንዲስተካከሉ፣ በአካባቢው ህዝብ እንዲቆሙ የተደረጉ ተሽከርካሪዎች ቶሎ ሲፈተሹ አይስተዋልም፣ አሳልፎ ወደ ጎንደር የመስደድ ሁኔታም እየታየ ስለሆነ መቆም አለበት ተብሎ ተጠይቋል። በገንዳ ውሃ ከተማ ዞን አዳራሽ በተደረገው የመሰብሰቢያ ዝግጅት የተገኙት የገንዳ ውሃ ከተማ የመስተዳድር አካላትም የአማራ ወጣቶች ማህበርም ሆነ የፋኖ አደረጃጀቶች ህጋዊ ሆነው እንዲመሰረቱ ለማገዝ ፈቃደኛ መሆናቸውን ገልጸዋል ተብሏል።
የአማራ ወጣቶች ማህበር በቡሬ፣ በፍኖተ ሰላምና በጎንደር ህዝባዊ ምክክር አድርገዋል። ይህንን በተመለከተ ዝርዝር ያዘጋጀልን ሪፖርተራችን አባይ ዘውዱ ነው።
የአማራ ወጣቶች ማህበር በፍኖተ ሰላም ጥቅምት 2 ቀን 2012 ዓ.ም ከአባላቶቹ፣ ከደጋፊዎቹና ከከተማ ወጣት ጋር በወቅታዊ የከተማዋ የጸጥታ ሁኔታ፣ የአማራ ትግልና ፈተናዎቹ እንዲሁም የአማራ ተጋድሎ በምን መንገድ መሄድ አለበት በሚሉ አጀንዳዎች ዙሪያ ምክክር ማድረጉን አስታውቋል። በውይይቱ የመክፈቻ ንግግር ያደረገው የማህበሩ ፕሬዝዳንት ወጣት ጌራ ወርቆርቆ ሲሆን የአማራን ሕዝብ ከተደቀነበት አደጋ ልናላቀው የምንችለው መወቃቀሱን ትተን የወቅቱን ነባራዊ ሁኔታ በመረዳት ተደራጅተን በአንድነት ስንታገል ነው ብሏል። በመድረኩ የነበሩ ተሳታፊዎችም ስለ ማህበሩ አጠቃላይ ሁኔታ፣ የአማራ ተጋድሎን በተመለከተ ከመንግስትና ከተፎካካሪ የፖለቲካ ፓርቲዎች ጋር እንዴት እየሰራችሁ ነው የሚሉና መሰል ጥያቄዎችና አስተያየቶች ተነስተው በማህበሩ ምክትል ፕሬዝዳንት ወጣት ሳሙኤል አስራት ምላሽ ተሰጥቷቸዋል። ወጣት ሳሙኤል በምላሹ እኛ ለአማራ ህዝብና ለአማራነት የሚታገል ከሆነ ከየትኛውም ድርጅትና ግለሰብ ጋር አብረን ለመስራት በራችን ክፍት ነው። ሆኖም ግን አሉ፣ የአማራን ህዝብ ለማጥፋትና የስልጣን መወጣጫ መሰላል ለማድረግ ከሚጥሩ ኃይሎች መንግስትንም እንኳ ቢሆን ስርዓተ ቀብሩ እስኪፈጸም ድረስ እንደምንታገል ሊታወቅ ይገባል ብለዋል። ማህበሩ ይበልጥ ተጠናክሮ የፍኖተ ሰላምና የአካባቢውን ጸጥታ ብሎም የአማራን ህልውና በማረጋገጥ ኢትዮጵያን የምናድንበትን መንገድ በተመለከተም የተለያዩ ሀሳቦች ተሰንዝረው ምክክር የተደረገ ሲሆን በቀጣይም እንደዚህ አይነት ውይይቶች ተጠናክረው መቀጠል እንዳለባቸው ተመላክቶ መጠናቀቁን ማህበሩ ገልጿል። በተመሳሳይ የአማራ ወጣቶች ማህበር በቡሬ ባዘጋጀው የምክክር መድረክ ተሳታፊዎች ትግላችን ጊዜውንና አካባቢውን መዋጀት እንዳለበት እንዲሁም የሲቪክ ማህበራትና ብሔርተኝነቱ በተቋም ደረጃ እንዲገነባ አሳስበዋል። ጥቅምት 2 ቀን 2012 ዓ.ም የአማራ ወጣቶች ማህበር በቡሬ ከደጋፊዎቹና ከከተማው ከተውጣጡ የህብረተሰብ ክፍሎች ጋር በወቅታዊ ጉዳይና ማህበሩ ወደፊት በምን ሁኔታ ስራውን መስራት እንዳለበት መወያየቱን ማህበሩ አስታውቋል። በስብሰባው ንግግር ያደረገው የማህበሩ ምክትል ፕሬዚዳንት ወጣት ስማቸው አይነኩሉ መመካከር፣ መደማመጥና መደራጀት የተጋረጠብንን የህልውና አደጋ ለመመከት የሚያስችሉን አስፈላጊ ቅድመ ሁኔታዎች እንደሆኑ ጠቁመዋል። በቀጣይም በከተማችን ሰላምና ጸጥታ ዙሪያ ከሀገር ሽማግሌዎች፣ ከሃይማኖት አባቶችና ከጸጥታ ኃይሎች ጋር ሰፋ ያለ ውይይት ይኖረናል ሲል የአማራ ወጣቶች ማህበር በቡሬ ፕሬዚዳንቱ ገልጧል። የአማራ ወጣቶች ማህበር በጎንደርም የአማራ ህዝብና ወቅታዊ ፈተናዎቹ በሚል መሪ ቃል በጎንደር ከተማ ዞን አዳራሽ ህዝባዊ ምክክር አካሂዷል። የአማራ ህዝብ የገጠመው ፈተና ከአቅሙ በላይ አይደለም ያሉት የማህበሩ የህዝብ ግንኙነት ኃላፊ ወጣት ቢንያም ጸጋይም ችግሮቻችን ለመፍታት ግን በተደራጀ መንገድ መደራጀትና የምክክር መድረክ አስፈላጊነትን መግለጻቸው ይታወሳል። ሶስቱም የምክክር መድረኮች በሰላም መጠናቀቃቸውን ለማወቅ ተችሏል።
በአዲስ አበባ ታስረው የሚገኙ የፖለቲካና የህሊና እስረኞች ፍትህ እንፈልጋለን በሚል መስከረም 30 ቀን 2012 የጀመሩት የረሃብ አድማ ዛሬም ድረስ እንደቀጠለ ነው። አባይ ዘውዱ።
የአማራ ብሔራዊ ንቅናቄ አብን የኢኮኖሚ ጉዳዮች ኃላፊ አቶ ካሱ ኃይሉ ለአማራ ሚዲያ ማዕከል እንደገለጹት አላግባብ በእስር ላይ የሚገኙ የተለያዩ ተቋማት አመራሮችና አባላት ተቃውሞ ላይ ናቸው። አቶ ካሱ እንዳሉት የረሃብ አድማው የተጀመረው አርብ መስከረም 30 ቀን 2012 ዓ.ም ሲሆን ዛሬ ሶስተኛ ቀኑን አስቆጥሯል። ያለአግባብ የታሰሩት ፍትህ እንዲሰጣቸው ከመጠየቅ ባሻገር ባልደራሱ የጠራውንና በመንግስት ክልከላ ቀሪ የተደረገውን ሰላማዊ ሰልፍ የሚደግፉት መሆናቸውን የሚገልጽ የረሃብ አድማ ያደረጉትም በእስር ላይ የሚገኙ 28 የአማራ ብሔራዊ ንቅናቄ አብን አመራሮችና አባላት ሲሆኑ በሸዋ የደራ የአማራ ማንነት አስመላሽ ኮሚቴ አመራርና አባላት እንዲሁም የአዲስ አበባ የባላደራ ምክር ቤት አመራሮች እንደሚገኙበት ተገልጿል። በረሃብ አድማው ላይ የሚገኙት እስረኞች ከባለፈው አርብ ጀምሮ ቤተሰብ፣ ወዳጅ ዘመድ እንዳይጎበኛቸው ያሳወቁ ሲሆን ለተከታታይ 3 ቀናት እናደርገዋለን ያሉት የረሃብ አድማ ዛሬ ተጠናቋል። በረሃብ አድማውም ከአብን አመራሮች መካከል የፓርቲው የህዝብ ግንኙነት ኃላፊ አቶ ክርስቲያን ታደለና የአብን የጽህፈት ቤት ኃላፊ አቶ በለጠ ካሳም እንዲሁም ሌሎች ይገኙበታል ተብሏል። በጠቅላይ ሚኒስትር አብይ አህመድ የሚመራው መንግስት ሰኔ 15 በአማራ ክልል ከፍተኛ አመራሮችና በጀነራሎች ላይ የተፈጸመውን የግድያ ወንጀል መፈንቅለ መንግስት የሚል ስያሜ በመስጠት ለአማራ ሕዝብ የህልውና ትግል ላይ ከፍ ያለ ሚና እየተጫወቱ ያሉ አመራሮች ላይ በማነጣጠር አላግባብ በማሰር ትግሉን ለማዳከም እየሞከረ ነው የሚሉ በርካቶች ናቸው። የረሃብ አድማ ያደረጉት የተለያዩ ተቋማት አመራሮችና አባላት በአዲስ አበባ ሶስተኛ ፖሊስ ጣቢያ ታስረው የሚገኙ ሲሆን በጻፉት ደብዳቤም በጥበቃ አባላት አማካኝነት የእንገላችኋለን ማስፈራሪያና ዛቻ እንደሚደርስባቸው እንዲሁም በፖለቲካ አመለካከታቸው የተነሳ ታስረው ብዙ ጊዜ ትንኮሳ፣ የስነ ልቦና ጫና እየደረሰባቸው በመሆኑ የሚመለከተው አካል ፖለቲካዊ ውሳኔ እንዲሰጥበት ጠይቀዋል።
በአፋር ክልል በኢትዮጵያና ጅቡቲ ድንበር አካባቢ በሚገኘው አፊምባ ተብሎ በሚጠራ ወረዳ በተፈጸመ ጥቃት ንጹሐኖች ተገድለዋል። ከፍተኛ የሆነ የአካል ጉዳትም ደርሷል። ተጎጂዎቹ በአፋር ክልል በዱፍቲና የተለያዩ ሆስፒታሎች ድጋፍ እየተደረገላቸው ነው የሚገኙት። ፍቅረሽ መልስ ተጨማሪ አዘጋጅቷል።
የአማራ ሚዲያ ማዕከል ከአፋር ክልል ያነጋገራቸው ምንጫችን እንደገለጹት ካለፈው ቅዳሜ ጥቅምት 1 ቀን 2012 ዓ.ም ጀምሮ ከጅቡቲ የመጡ ታጣቂዎች በኢትዮጵያና በጅቡቲ ያለውን ድንበር ጥሰው በመግባት በአፋር ንጹሐን ሕዝብ ላይ ጦርነት ከፍተዋል። ጦርነቱ የተከፈተውም በአፋር ዞን 3 ገላል ወረዳ፣ በዞን 1 በአፉምቦ ወረዳ በኦቦኖ ቀበሌና በተመሳሳይ በዞን 1 ዱፍቲ ወረዳ ገረኒ በተባሉ አካባቢዎች በሚኖሩ ንጹሐን አርብቶ አደሮች ላይ መሆኑ ተገልጧል። በጦርነቱም ከ20 በላይ የአፋር አርብቶ አደሮች፣ ህጻናት፣ ሴቶችና ወጣቶች ህይወት ሲያልፍ ከ34 በላይ የሚሆኑ ቁስለኞች ወደ ዱፍቲ ሆስፒታል በአካባቢው ህዝብ ትብብር መወሰዳቸውን ነው ምንጫችን የገለጹት። ምንጫችን ሲቀጥሉ የአፋር ክልል ሆነ የፌዴራል መንግስት የጸጥታ አካላት ለአካባቢው አልደረሱለትም። ጦርነቱን በከባድ መሳሪያ የታገዘ እንደነበርና የአካባቢው አርብቶ አደርም ራሱን ለመከላከል ተጋድሎ ማድረጉን ያወሱት ምንጫችን ታጣቂዎቹ ከጅቡቲ የመጡ ለመሆኑ በተኩስ ልውውጡ ከተገደሉት የጠላት ኃይል መታወቂያና ተሽከርካሪዎች መለየት ተችሏል ብለዋል። ምንም እንኳን ዛሬ ጦርነቱ የቆመ ቢሆንም በአርብቶ አደሩ ዘንድ ከፍተኛ ስጋት በመኖሩ የአፋርና የፌዴራል መንግስት እጃቸውን አስገብተው የውጭ ወራሪ ጠላትን እንዲመኩትና ህዝቡ እንዲታደጉ ሲሉ ጠይቀዋል። በአፋር ክልል አካባቢ በተለያየ ጊዜ ከወሰንና ከድንበር ጋር በተያያዘ በርካታ ግጭቶች ሲፈጸሙና የበርካታ አፋር ህይወቶች ሲጠፋ፣ ዜጎች ሲቆስሉና ንብረት ሲወድም ቢስተዋልም መንግስት መፍትሄ ሲሰጥ አልተስተዋለም ሲሉ ምንጫችን ተናግረዋል።
ከዚሁ ዜና ጋር በተያያዘ በአፋርና በኢትዮጵያ ድንበር ላይ በተከፈተው ድንገተኛ ጥቃት የደረሰውን አሳዛኝ ግድያና ጥቃት በተመለከተ የአፋር ወጣቶች መግለጫ አውጥተዋል። ይህንን የተከታተለው ሪፖርተራችን አባይ ዘውዱ ነው።
ከአፋር ለውጥ ፈላጊ ወጣቶች ትግል የተሰጠ መግለጫ። ኢትዮጵያዊነት አፋር ጋር ሲደርስ ስራውን ያቆማል። ደጋግመን ደጋግመን እንደገለጽ ነው የአፋር ህዝብ በዚያ አድባሬ አስተሳሰብ በሚመሩ በአሸባሪ ቡድን ፊታውራሪነት የዓለም አቀፍ አሸባሪዎች ውክልና ጦርነት ሰለባ መሆን ከጀመረ 9ኛ ወሩን አስቆጥሯል። ሆኖም ግን በኮንትሮባንድ ጥቅም በተደለሉ በአንዳንድ የሀገር መከላከያ አባላት በኩል ሽፋን እየተሰጣቸው በመሆኑ ጦርነቱ ብዙም ትኩረት እንዳያገኝ እየተደረገ መሆኑ በተደጋጋሚ ለመግለጽ ሞክረናል። የሚገርመው ነገር የሀገሪቱ ዳር ድንበር እንዲጠብቅ የተቋቋመው የሀገር መከላከያ አባላትም በጥቅም በተደለሉ አመራሮች አማካኝነት ድንበሩን ጥሰው በመግባት የአርብቶ አደሮችን ሕይወት ከሚቀጥፉ አሸባሪዎች ጎን ሲቆሙ፣ የአፋር አርብቶ አደር ማህበረሰብ ግን እንደ ወትሮው ድንበሩን ለማስከበር ክላሽንኮቭ ይዞ ባለመትረየሶችን እየተጋፈጠ ይገኛል ብሏል በመግለጫው። አሁን እየተካሄደ ያለው በግጦሽና በውሃ በሚነሳ ተራ ግጭት ሳይሆን ከጅቡቲ እስከ ሞቃዲሾም በሰው ኃይልና በሎጂስቲክ የሚሳተፉበት የውክልና ጦርነት መሆኑን በተደጋጋሚ ብንገልጽም ከሚመለከተው አካል በኩል እስካሁን ምንም ምላሽ አልተሰጠንም ብሏል። የባስ ብለው እውቅና እንኳን ሊቸሩት አልፈለጉም። ይህ ዝምታ ከሁለት ምክንያት የሚመነጭ እንደሆነ በሚገባ እንረዳለን ብሏል በመግለጫው። አንደኛ የኢትዮ ጅቡቲ ግንኙነትን ሊያሻክር ይችላል በሚል በዛውም የወደብ ጉዳይን በማሰብ፣ ሁለተኛም ለምስራቅ አፍሪካ የኃይል አሰላለፍ የተሻለ እንደሆነ በማሰብ። በእነዚህ ሁለቱ ምክንያቶች የኢትዮጵያ መንግስት እየተካሄደ ያለውን የውክልና ጦርነት ባላየ ለማለፍ እየሞከረ ይገኛል። የውጭ ጉዳይ ፖሊሲያችን ብሔራዊ ጥቅምና የዜጎችን ክብርን የሚያስቀድም መሆኑን በሚደሰኩረው መንግስት ስር የምንተዳደር ዜጎች መሆናችን ደግሞ ብዙ ጥያቄዎችን ሊያስነሳ የሚችል አካሄድ ሆኖ ይገኛል። በዚህም የተነሳ ካሁን በፊት የኢትዮ ጅቡቲ መንገድ ለ30 ሰዓታት በመዝጋት ጥያቄያችን ትኩረት እንዲያገኝ ያደረግነው ጥረት ከጊዜያዊ እንቅስቃሴዎች እልባት ሊያገኝ አልቻለም። እንዲሁም ትናንት በጅቡቲ በኩል በገቡ ወታደሮች በአሰቃቂ ሁኔታ የተገደሉት እናቶችና ህጻናት፣ ከአንድ ወር በፊት በሶስት የተለያዩ ቦታዎች የተገደሉት ነፍሰ ጡርን ጨምሮም ሴቶች፣ በኮማንድ ፖስት ስር ከገባ 9ኛ ወር ባስቆጠረው የኢትዮ ጅቡቲ ዋና አስፓልት ላይ የተገደሉት አዛውንቶች ደም በወደብ ክፍያ ተመንዝሮ ባላየ ሲታለፍ ታይቷል። በመሆኑም እንደ ዜጋ ተቆጥረን ከዓለም አቀፍና አገር አቀፍ አሸባሪዎች ከለላ ሊሰጠን የሚችል አገር ወዳድ መንግስት እስኪመጣ ድረስ ራሳችንን ለመከላከል አስፈላጊውን አማራጮች በሙሉ ለመጠቀም የምንገደድ መሆኑን እየገለጽን፣ የምንጠቀማቸው አማራጮች በአገር ኢኮኖሚና ፖለቲካ ላይ ለሚያሳድረው ተጽዕኖም ተጠያቂው የኢትዮጵያ መንግስት መሆኑን አያይዘን ለመግለጽ እንወዳለን። የአፋር ለውጥ ፈላጊ ወጣቶች ትግል።
የአዲስ አበባ ባላደራ ምክር ቤት ባልደራስ ጥቅምት 2 ቀን 2012 ዓ.ም ሊያካሄድ የነበረው ሰላማዊ የተቃውሞ ሰልፍ መከልከሉን ተከትሎ በስዊድን ስቶክሆልም የባላደራው ደጋፊዎችና አባላት ድምጻቸውን አሰምተዋል። ሞላ አብዩ ዝርዝሩን ተከታትሎ እንደሚከተል ያቀርበዋል።
የባላደራው ደጋፊዎች በስቶክሆልም ስዊድን በትናንትናው ዕለት በአደባባይ በመውጣት ባሰሙት ተቃውሞ መንግስታዊ ሽብር ይቁም፣ የፖለቲካ እስረኞች ይፈቱ፣ የአብይ መንግስት አፋኝ ነው፣ አዲስ አበባ የመላው ኢትዮጵያውያን ነች የሚሉና ሌሎችም መልእክቶችን በሰልፉ ላይ አሰምተዋል። የአዲስ አበባ ባላደራ ምክር ቤት በምክትል ሰብሳቢው ጋዜጠኛ ኤርሚያስ ለገሰ ከኢትዮጵያ ውጭ በተለያዩ የአውሮፓ ሀገሮች ስለ አዲስ አበባ ቀጣይ ዕጣ ፈንታና እየገጠሟት ስላሉ ችግሮች እንዲሁም ስለ ባላደራው አጠቃላይ ስለተቋቋመለት ዓላማ በተለያዩ ከተሞች ህዝባዊ ውይይት ሲያደርግ እንደነበር ይታወቃል። የአዲስ አበባ ባላደራ ምክር ቤት ስለ አዲስ አበባ ጉዳይ ድምፁን ለመንግስትና ለዓለም አቀፍ ማህበረሰብ ጥያቄዎቹን ለማሰማት በአዲስ አበባ ከተማ ሰልፍ ቢጠራም በ11ኛው ሰዓት የከተማዋ ፖሊስ ሰልፉን በመከልከል እንዳይካሄድ አግዷል። የባላደራ ምክር ቤቱም ባካሄደው አስቸኳይ ስብሰባ ለህዝብ ደህንነትና ሰላም ሲባል ሰልፉን መሰረዙ ይታወቃል። በቀጣይም ሰሜን አሜሪካን ጨምሮ በተለያዩ የአውሮፓ ከተሞች የተቃውሞ ድምጾች እንደሚሰሙ ይጠበቃል። ይህ በእንዲህ እንዳለ የተጠራውን ሰልፍ የባላደራው ምክር ቤት ቢሰርዘውም የሰልፉ አስተባባሪ ናቸው የተባሉ ወጣቶች እየተፈለጉ እየታሰሩ እንደሆነ ለማወቅ ችለናል።
በጠቅላይ ሚኒስትር አብይ አህመድ የሚመራው መንግስት በታላቁ የኢትዮጵያ ህዳሴ ግድብ የኃይል ማመንጫ ላይ በ1300 ሜጋዋት ኃይል እንዲቀንስ ስምምነት ላይ መድረሳቸው እየተገለጸ ይገኛል። ይህም በበርካቶች ዘንድ መነጋገሪያ ሆኗል። ተጨማሪውን እያዘጋጀልን ሪፖርተራችን ፍቅረሽ መልስ ነው።
ፎርቹን ጋዜጣ የታመኑ ምንጮቹን ጠቅሶ እንደዘገበው 6000 ሜጋዋት እንዲያመነጭ ታስቦ እየተገነባ የነበረው የአባይ ግድብ 4700 ሜጋዋት ብቻ እንዲያመነጭ ተደርጎ እቅዱ ተከልሷል። በዚህም ምክንያት 16 ተርባይኖች የሚሰሩበት ሁኔታ ቀርቶ 10 ተርባይን ብቻ እንዲተከል ተወስኗል። ጠቅላይ ሚኒስትር አብይ አህመድ ሰሞኑን ከግብጽ ፕሬዚዳንት አልሲሲ ጋር በስልክ መወያየታቸውን ፋና ብሮድካስቲንግ መዘገቡ ይታወሳል። ግብጽና ኢትዮጵያ በአባይ ግድብ የውሃ ሞላልና ኃይል በሚመነጭበት የጊዜ ገደብ ላይ ውዝግብ ውስጥ እንዳሉ ይታወቃል። የኃይል መጠኑ እንዲቀንስ የተደረገበት ምክንያት ግን ለኢትዮጵያ ሕዝብ በይፋ አልተገለጸም። ታላቁ የአባይ ግድብ 6000 ሜጋዋት ለማመንጨት ዲዛይን ተደርጎ በ5 ዓመት ውስጥ እንደሚገነባ ይፋ ከተደረገበት ጊዜ ጀምሮ መላው የኢትዮጵያ ሕዝብ ጉልበቱንና ገንዘቡን በማዋጣት ከባድ ዋጋ መክፈሉ አይዘነጋም። ግድቡ ግን ከተጀመረ 8 ዓመታት ቢያልፈውም እስካሁን አለመገባደዱ ነው የተገለጸው። ግድቡን በዋና መሐንዲስነት ያስጀመሩትና የፕሮጀክቱ ስራ አስኪያጅ የነበሩት ኢንጂነር ስመኘው በቀለ መስቀል አደባባይ ሞተው መገኘታቸው የሚታወስ ነው። ይህ በእንዲህ እንዳለ የግብፁ ፕሬዚዳንት አልሲሲ ከጠቅላይ ሚኒስትር አብይ አህመድ ጋር ሩሲያ ውስጥ በአካል ተገናኝተው እንደሚነጋገሩ በግብፅ ቴሌቪዥን ይፋ ማድረጋቸውን ዋሽንግተን ፖስት ጋዜጣ ዘግቧል። ፕሬዚዳንት አልሲሲ አባይን በተመለከተ አሜሪካ በሶስተኛ አደራዳሪነት ትሸምግለን የሚል ሀሳብ አቅርቦ እንደነበር ይታወሳል። የኃይል መጠን መቀነሱ የፖለቲካና ዓለም አቀፍ ግንኙነት ላይ ችግር እንደሚፈጥር ኢትዮ 360 ያነጋገራቸው የውሃ ባለሙያዎች ገልጸዋል። ዘገባው የኢትዮ 360 ነው።
ተመልካቾቻችን፣ ከአማራ ሚዲያ ማዕከል ወደ እናንተ ሲደርሱ የነበሩት የዕለቱ ዜናዎቻችን በዚሁ ተጠናቀዋል። መረጃዎቻችንን በፌስቡክ እና የዩቲዩብ አድራሻችን በመግባት ልትወዳጁን ትችላላችሁ። መረጃዎቻችንንም በፍጥነት ታገኛላችሁ። በድጋሜ ስለተከታተላችሁን ከልብ እናመሰግናለን። ሰላም።